ማለት ግና። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ እንዴት አላችሁ? በዛሬው መሰናዷችን በቅርቡ በአፍሪካ ኢኮኖሚ ኮሚሽን የስብሰባ አዳራሽ በተዘጋጀው የፖለቲካ ፓርቲዎች የብሔራዊ መግባባት መድረክ ላይ ፕሮፌሰር መረራ ጉዲና በኢትዮጵያ ሀገረ መንግስት ግንባታ የታሪክ ዳራ፣ በእኩልነት ላይ የተመሰረተች ሀገር ለመፍጠር የተደረጉ ሙከራዎች፣ ያጋጠሙን የታሪክ ፈተናዎችና ያመለጡን እድሎች በብሔራዊ መግባባት መነጽር ሲታይ በሚል ርዕሰ ጉዳይ ያቀረቡት ጽሑፍ ሲያወዛግብና ቁጣ ሲያስነሳባቸው ሰንብቷል። ለትችትና ለነቀፌታ የዳረጓቸው ጉዳዮች ምንድን ናቸው? ፕሮፌሰሩ በጽሑፋቸው ባነሷቸው አወዛጋቢ ታሪኮች በኢትዮጵያ አንድነት እንዲሁም በብሔራዊ መግባባት ጉዳይ ዙሪያ ከአዲስ አድማሱ ጋዜጠኛ ከአለማየሁ አንበሴ ጋር የተለያዩ ቃለመጠይቆችን አድርገዋል። ለዛሬ እሱን ይዘንላችሁ እንቀርባለን። ፕሮፌሰሩ ምን አሉ? ምን ተናገሩ? ምንስ ተሰማቸው? ይህንን በዚህ ቃለመጠይቅ ውስጥ ዘርዘር ብለው ያገኙታል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። የአዲስ አድማሱ ጋዜጠኛ አለማየሁ አንበሴ ጥያቄውን የጀመረው እንዲህ በማለት ነበር። ባለፈው ቅዳሜ ባቀረቡት ጽሑፍ ላይ በርካታ ትችት ተሰንዝሮቦታል። ለምንድን ነው ተቃውሞና ትችቱ የበዛቦት ሲል ለጠየቃቸው ጥያቄ ፕሮፌሰሩ ሲመልሱ እንዲህ አሉ። አንተ የምትለውን ያህል ብዙ ትችት አልገጠመኝም። በሚዲያዎች አካባቢ ነው እንጂ በመድረኩ ላይ ብዙም ተቃውሞ አልገጠመኝም። ዞሮ ዞሮ ችግሩ ምንድን ነው ከተባለ የተሰጠኝ ርዕስ ነው። አዘጋጆቹ ናቸው ርዕሱን የሰጡኝ። እንደውም ለእኔ ይቀርበኝ በፌዴራሊዝም ጉዳይ ላይ ነበር። ነገር ግን አዘጋጆቹ የኢትዮጵያ ሀገረ መንግስት ግንባታ የታሪክ ዳራ የሚለውን ርዕስ ሰጡኝ። እኔ ፈልጌ የመረጥኩት አይደለም፣ ግን አቅርብ ከተባልኩ ደግሞ ምንም የሚቸግረኝ ነገር ስለሌለ አቅርቤዋለሁ። ሌላው በዚህ ሂደት የታዘብኩት በኢትዮጵያ ፖለቲካ ውስጥ የእውቀት ችግር መኖሩን ነው። የእውቀት ችግር እንዳለ በግልጽ ታይቷል ብለው ሲመልሱ ጋዜጠኛ አለማየሁ አንበሴ እንዴት ሲል ጥያቄውን አስከተለ። ለምሳሌ አሉ ፕሮፌሰሩ፣ ለምሳሌ የኔ ርዕስ ዘመናዊ ኢትዮጵያ እንዴት ተፈጠረች፣ ያጋጠሙ ችግሮችን ለመፍታት የተደረጉ ሙከራዎች ምንድናቸው፣ ለምን እነዚያ ሙከራዎች አልተሳኩም የሚለውን ነገር በግልጽ ቋንቋ በተሰጠኝ 20 ደቂቃ ለማቅረብ የሞከርኩት። በተሰጠኝ 20 ደቂቃ ዋና ዋና ያልኩትን እንጂ ሁሉንም ማቅረብ አልችልም። ሳቀርብም የኔ ሀሳብ ብቻ አይደለም፣ ከሁሉም ማጣቅሼ ነው። ይህን በእውቀት መረዳት ያስፈልጋል። በዚህ ጽሑፍ ውስጥ ሶስት ነገር ነው መገንዘብ ያለብን። አንደኛው ሚኒሊክ ኢትዮጵያን አንድ ለማድረግ ያደረጉት መስፋፋት ወይንም ደግሞ ሰፊ ግዛት የመፍጠሩ ሙከራ እንዴት ነው በሚል ሶስት ትላልቅ ጦርነትን ነበር ያነሳሁት። የአርሲ አካባቢ ጦርነት አንዱ ነው። ከዚህ በፊት በጉልበትና በኃይል በተፈጠረችው ኢትዮጵያ ምን አይነት የፖለቲካ ኢኮኖሚ ስርዓት ተፈጠረ የሚለውን ስንጠይቅ ነፍጠኛ የምንለውን ስርዓት እናገኛለን። ነፍጠኛ የሚባለው ስርዓት ስናነሳ ደግሞ አጉል ነገር ውስጥ እንዳንገባ መጠንቀቅ አለብን። የዚያ ስርዓት አገልጋዮች ብዙ ነበሩ። በደም ቆጠራ ከሆነ አማራ የሚባለው እዚያ ውስጥ በቁጥር ትንሽ ነው። አማራና ነፍጠኛን ማገናኘት ግና ግፍ ነው። የጎንደር የጎጃም ገበሬን ምን እድልና አቅም ነበረውና ነው የባሌን የአርሲን ገበሬ የሚገድለው? ነገር ግን ተንቀሳቅሶ መሬት የዘረፈ፣ የጨቆነ፣ ግፍ የሰራ ደግሞ አልነበረም ማለት አይደለም። ነገር ግን የፖለቲካ ልሂቃኑ ለምን ነፍጠኛን ወደ አማራ እንደሚወስዱት አላውቅም። እንግዲህ ከአብዮቱ ጀምሮ በሚደረገው የፖለቲካ እንቅስቃሴ ከአማራ የፖለቲካ ልሂቃን ጋር በዚህ ጉዳይ በብዙ መልኩ እንስማማለን። በማንስማማባቸው ልዩነቶችን ይዘን በጋራ መስራት ባለብን ላይ ደግሞ አብረን እንሰራለን። ዛሬ እነዚህን መሰል በእውቀት የደረጁ የፖለቲካ ልሂቃን ለዚህ ነው ዛሬ የእውቀት ችግር አለ ያልኩት። የቀድሞ ፖለቲካ ውግንናን ሳይሆን እውቀትን መሰረት ያደረገ ነበር። እኔም ሳቀርብ ያነበብኩት እውቀት አላቸው ብዬ ያመንኩባቸው የጻፉትን ነው ለውይይት ያቀረብኩት። ለምሳሌ አንዱ በጽሁፍ የጠቀስኩት ተሻለ ጥበቡ የሚባል የጎጃም ተወላጅ ነው። የፖለቲካ ሳይንስና የአፍሪካ studies ፕሮፌሰር ነው። በአዲስ አበባ ዩኒቨርሲቲ political science department ያስተምር የነበረ ምሁር ነው። አሁን በአሜሪካ የሚኖር ሲሆን ዘመናዊት ኢትዮጵያ ከአድዋ እስከ አፄ ኃይለሥላሴ መውረድ ድረስ ወይም ደግሞ The Making of Modern Ethiopian በሚል ያቀረበው ጥናት አለ። በዚህ አጋጣሚ ሁሉም ይህንን ጥናት እንዲያነበው መክራለሁ። ይሄ ሰው ያቀረበው ነገር እኔ ካቀረብኩት ይበልጣል። የእሱ ትንተና ሰፊ ነው። ኢትዮጵያ የተፈጠረችበትንና ችግሮቹን ያነሳበት መንገድ በእርግጠኝነት ከኔ የበለጠ የጠበቀ ነው። ይህንን ማንም አንብቦ ሊረዳ ይችላል። እነዚህን መሰል እውቀቶችን መሰረት ያደረጉ ነገሮችን ያለማወቅ ይመስለኛል አሁን ችግር ውስጥ የከተተን ሲሉ መለሱ። በማስቀጠል ጋዜጠኛው እንዲህ አላቸው፣ በሀገረ መንግስቱ ግንባታ ላይ በልሂቃኑ መካከል ያሉት መሰረታዊ ልዩነቶች ምንድናቸው ብሎ ላነሳላቸው ጥያቄ እንዲህ ብሎ መለሱ ፕሮፌሰር መራራ። እውቀትን መሰረት አድርገን ነገሩን ከመረመረን የሚኒሊክን የሀገረ መንግስት ምስረታ እንቅስቃሴ አንደኛው ወገን ቀድሞ ከኢትዮጵያ ተለይተው የነበሩ ግዛቶችን መልሶ አንድ የማድረግ ስራ ነው የሚል እምነት አለው። በምናምናቸው ማለት አይቻልም፣ መብታቸው ነው። በዚህ ጸብ ማንሳትም ትክክል አይሆንም። ሌላኛው ደግሞ የለም የለም አጼ ምኒልክ ያደረጉት የግዛት ማስፋፋት ነው የሚሉ አሉ። ሶስተኞቹ ደግሞ ነፃ ህዝቦችን በጉልበት ጨፍልቀው ነው የያዙት፣ ይህም ቅኝ ግዛት ነው የሚሉ ወገኖች አሉ። እነዚህ አመለካከቶች ናቸው እንግዲህ ወደሚጋጩ ህልሞች የወሰዱን። ጥያቄው መሆን ያለበት እነዚህን ህልሞች እንዴት እናስታርቃቸው የሚል ነው። እነዚህን ተንትኖ ማቅረብ ግን ለምን እንደ ስህተት እንደሚቆጠር አይገባኝም። እነዚህን የሚጋጩ ህልሞች ማስታረቅ ካልተቻለና የሆነ ቡድን ከእኔ በላይ ኢትዮጵያን የሚወዳት የለም፣ ሌላው ኢትዮጵያን ሊያፈርሳት ነው ብሎ ከደመደመ እጅጉን አስቸጋሪ ነው። ስለዚህ ሁላችንም ወርደን ነው በስርዓቱ መወያየት ያለብን ብለው መለሱ። በማስከተል እንዲህ ብሎ ጠየቃቸው። ከዚህ ቀደም ብዙዎች እርስዎን በኢትዮጵያዊነታቸው የማይደራደሩ ናቸው ብለው ያምኑ ነበር። ከቅርብ ጊዜ ወዲህ ግን የብሔር ጽንፍ እየያዙ ነው የሚል ትችት ይሰነዘርቦታል። ይህንን ለውጥ እርስዎ ተገንዝበውታልን ብሎ ለጠየቃቸው ጥያቄ ፕሮፌሰሩ እንዲህ ብለው መለሱ። እኔ እኮ አሉ፣ እኔ እኮ ትልቅ ችግር የገጠመኝ ድሮ ለምሳሌ ኢትዮጵያ የሚባል አናውቅም፣ የኢትዮጵያን አንድነት አንቀበልም የሚሉ ኃይሎች ስለነበሩ የለም ኢትዮጵያ የሁላችንም ናት፣ ችግሮቿን ማስተካከል እንጂ የጋራ ሀገር ናት የሚለውን ለማሳመን ነበር ጥረቴ። ሁላችንም እንደምናውቀው ኦነግን ጨምሮ ብዙ የኦሮሞ ብሔርተኞች አሁን ኢትዮጵያ የእኛ ናት፣ ግን ተገቢ የሆነ ቦታ እንፈልጋለን ብለው አስመራ ሳይሆን አዲስ አበባ ነው ያሉት። ስልጣን ሊወስዱብን መጡ ካልተባሉ በስተቀር ኦሮሚያን ለመገንጠል ነው አዲስ አበባ የመጡት የሚል የለም። ስለዚህ እንደውም እኔ ስጋቴ እነዚህ የኢትዮጵያዊነት ሰርተፊኬት ሰጪ ነን የሚሉ ወገኖች ሰው ያላሰበውን እንዳያሳስቡ ነው ስጋቴ። ዋናው ወሳኝ ጉዳይ መሀል መንገድ ላይ መገናኘቱ ነው። የኢትዮጵያዊነት ሰርተፍኬት ሰጪና ከልካይ ለመሆን መሞከር ደግሞ አደጋ አለው። የኢትዮጵያዊነት ሰርተፍኬት ሰጪና ከልካይ አድርጎ ራሱን የሾመ ኃይል ትንሽ ማሰብ አለበት። ለምሳሌ በአፄ ኃይለ ሥላሴ ዘመን እነ ማሞ መዘምር፣ እነ ጀነራል ታደሰ ብሩ አንድም ቀን ስለ ኦሮሞ መገንጠል አስበው አያውቁም። ነገር ግን እነሱ በግፍ ሲገደሉ የኦሮሞ አዲሱ ትውልድ ተፈጠረ። የመገንጠልም ሀሳብ መጣ። ሌላው የኤርትራ መገንጠልን ካየ አፄ ኃይለ ሥላሴ ከሌላው ጋር ለማስተካከል ፌዴሬሽኑን አፈረሱ። እነሱ ያላሰቡትን አሳሰቧቸው። ወዲያውኑ አንድ ዓመት ሳይሞላ ካይሮ ላይ ጀበሃ የሚባለው የኤርትራ ነፃ አውጪ ተፈጠረ። በዚህ መሃል ሀገሪቱ የከፈለችውን ዋጋ ሁላችንም እናውቃለን። ሌሎችም ያላሰቡትን እንዳሰቡ ተደርጎ ሲገደሉ ነው የኖሩት። እንዲህ እየሆንን ነው ዛሬ የዓለም ጭራ የሆን ነው። ስልጣን ላይ ያለን እይታ የሸዋ ኦሮሞ ከሚባሉት ሀብተ ጊዮርጊስ ከነበሩት ዘመን ይስፋ ነው የኔ ሙግት። የሸዋ ፖለቲካ በዋናነት በነማን እንደተያዘ እየታወቀ ለምን ጉዳዩ ወደ አማራ እንደሚወሰድ ለእኔ ሁሌም ይገርመኛል። ለምን የኦሮሞና የአማራ ሕዝቦችን ለማጋጨት እንደሚወክሉ አይገባኝም። በተለይ ሚዲያዎቹ ይህን እያራገቡ የማይሆን ነገር ለምን እንደሚያደርጉ ፍጹም ግልጽ አይደለም ለእኔ። እኔም በዚህ መንገድ ለመክሰስ የሚፈልጉ ወገኖች እስቲ ለጽሁፌ ማጣቀሻ አድርጌ የተጠቀምኳቸውን ያንብቡ። ማጣቀሻዎችን ስጠቀም ሁሉንም ወገን ይወክላል ያልኳቸውን ጸሐፊዎች ነው የመረጥኩት። እነሱንም እስቲ በእውቀት ይመርምሩ። ለምሳሌ ፊታውራሪ ሀብተ ጊዮርጊስ ልጅ ኢያሱን ከስልጣን ለማውረድ የተጠቀሙበትን ምክንያት የወሰድኩት ከፕሮፌሰር ባህሩ ዘውዴ መጽሐፍ ነው። ምናልባት እንግዲህ አሁን ጫጫታው የበዛው ሀገሮች እንዴት እንደተገነቡ አንብቦ በእውቀት ይረዳ የነበረው ትውልድ ስለተገፋና ፖለቲካውም ወደ ጨረባ ተዝካርነት እየተለወጠ ስለመጣ ይመስለኛል። ያለፈ የተዛባ ግንኙነታቸውን በመገምገም አስተካክላለሁ። ወደፊት የተሻገሩ የዓለም ሀገሮችንም በጽሁፌ በምሳሌነት ጠቅሻለሁ። ያለፈ የተዛባ ግንኙነታቸውን በመገምገም አስተካክለው ወደፊት የተሻገሩ የዓለም ሀገሮችንም በጽሁፌ በምሳሌነት ጠቅሻለሁ። እነዚህም በእውቀት በደንብ መርምሬ ማጥናት፣ የእነሱን ጥረት ስኬት ማንበብ ያስፈልጋል። ይሄ ሳይሳካላቸው ዛሬም የሚማቅቁ ሀገሮች ጭምር መመርመር ያስፈልጋል። እኔ ከነዚህ ውስጥ የራሳችንን አህጉር አጣቅሼ ዲሞክራቲክ ኮንጎ ሪፐብሊክን አንስቻለሁ። ኮንጎ በዓለም ላይ ያሉ የሚባሉ የማዕድናትና የተፈጥሮ ጸጋዎች ባለቤት ናት። ከማንም ሀገር የተሻለች ኒውክለር መስሪያ ራሱ በቀላሉ መስራት የምትችል ሀገር ነበረች። ግን ዛሬ ዓለም የሚያውቃት በሌላ ነው። ለዚህ ምክንያቱ የፖለቲካ ብልሹነት ነው። ፖለቲካቸው በመበላሸቱ ህዝቡ ዋጋ እየከፈለ ይገኛል። የሚራቡበት ጊዜ ሁሉ አለ። ፈረንጆቹ ግን አለመግባባታቸውን ተጠቅመው ሀብታቸውን እየዘረፉ ይገኛሉ። ሌላዋ የ3000 ዓመት ታሪክ አለኝ የምትለዋ የኛዋ ኢትዮጵያ ነች። ላለፉት 60 ዓመታት ምን የፖለቲካ ስኬት አገኘች? የጦርነትና ግጭት ታሪኮችን የት አደረሰን የሚለው ነው በመጽሐፌ የጠቀስኩት። ከችግሩ ለመውጣትም 10 ዋነኛ አመላካቾችን አስቀምጫለሁ። ሌላውም የራሱን ያስቀምጥ። በዚህ መንገድ ነው እየተረዳዳን ወደፊት መሻገር የምንችለው። ኃይልና ጉልበትን መተማመን የትም አያደርስም። ያለፉትን ዘመናት ሞክረነው አይተነዋል። ወደፊት አላሻገረንም። እንኳን እኛን በኒውክሌር የበለጸገችውን ኃይል የታጠቀችውን ሶቪየት ህብረትንም የጉልበት አካሄድ ከመፈረካከስ አላዳኗትም። ስለዚህ አሁን ለገጠመን ፖለቲካዊ ችግር መፍትሄው ፖለቲካዊ መፍትሄ ብቻ ነው። በውይይት ነው መፍታት ያለብን። ሌላው በታሪካችንም ውጤት አላመጣም። የኔ ጽሁፍ መልእክት በሰይፍ ላለፉት 150 ዓመታት ተሞክሮ አላዋጣም፣ አሁን አዲስ ምዕራፍ መጀመር አለብን የሚል ነው። ይህንን ስላልኩ ለምን ብዙ ሰው እንደ ጮኸ አልገባኝም። እኛ የኢትዮጵያ ፍቅር አለን የሚሉ ወገኖች ኢትዮጵያን ከኛ የተሻለ የመውደድ መብት ቢኖራቸውም የሚወረውሩት ነገር ግን ኢትዮጵያን እንዳያጠፋት መጠንቀቅ አለባቸው። እኛ ለኢትዮጵያ ልዩ ፍቅር አለን፣ ጠበቋ ነን፣ ሌሎቹ ጠላቶቿ ናቸው የሚለውን አካሄድ ላለፉት ብዙ ዓመታት አልፈንበታል። ግን ውድ ዋጋ ከማስከፈል ውጪ ያመጣው ለውጥ አንዳችም የለም። ጋዜጠኛው ሲያስከትል እንደዚህ አለ። በኢትዮጵያ አንድነት ላይ የእርሶ አቋም ምንድን ነው ብሎ ለጠየቃቸው ጥያቄ ፕሮፌሰር መረራ ጉዲና ሲመልሱ እንዲህ አሉ። እኔ እኮ በመኢሶን ውስጥ ያደግኩ ነኝ። የኔ ዋና ጉዳይ ኢትዮጵያን ለሁሉም የምትሆን አድርገን እንፍጠራት የሚል ነው ዋናው ሀሳቤ። በየትኛውም የቡድን የበላይነት የተመራች ኢትዮጵያ የትም አላደረሰችንም። እኔ አውቀዋለሁ ማለት ኤርትራን ከመገንጠል አላዳናትም። ስለዚህ በሚያቀራርቡን ጉዳዮች ላይ ለመድረስ ችግሮችን አውጥተን በግልጽ እንነጋገር። እኔ በኢትዮጵያ ጉዳይ ላይ ከመኢሶን ጀምሮ እስካሁን ድረስ የአቋም ለውጥ የለኝም። ግን ስንተች ሰው ያላሰበውን ባናሳስብ የተሻለ ነው ሲሉ መለሱ። በማስከተል እንዲህ አላቸው። በጽሁፎ ላይ ከተሰነዘረቦ ትችት አንዱ ማስረጃ የማይቀርብበትን የአኖሌ ጉዳይ በጽሁፎ ማንሳቶ ተገቢ አይደለም፣ ሐሰተኛ ትርክቶችን የፖለቲካ መወዛገቢያ ማድረግ አያስፈልግም የሚል ነው። ለዚህ ትችት ምን ምላሽ አሎ ሲል ጠየቃቸው። እንዲህ አሉ ፕሮፌሰር ሲያስከትሉ፣ በጽሁፌ ላይ ይህንን አንስቻለሁ። ለምን በደንብ እንደማይጤን አልገባኝም። ምኒልክ ሶስት ወሳኝ ጦርነቶችን ተዋግተዋል። አንደኛው ዛሬ ምዕራብ ሆሮ ጉድሩ ወለጋ የሚባለውን እምባቦ ላይ የተዋጉት ነው። ሌላው ጨለንቆ ሲሆን ሶስተኛው አርሲ አኖሌ ነው። ይሄ ጦርነት መደረጉን የሚኒሊክ ታሪክ ጸሐፊዎችም ጽፈውታል። የአርሲ ጦርነት እንደ ሌሎቹ ቀላል አይደለም። በጣም ጠንካራና ተደጋጋሚ ጦርነት ነው። ከ4 ዓመታት በላይ ነው ጦርነት የተካሄደው። እነ ራስ ዳርጌ ተሸንፈው የተመለሱበትና በመጨረሻ ምኒልክ ራሳቸው የዘመቱበት ጦርነት ነው። አርሲ ቀላል የማይባል የመከላከል ጦርነት አድርጓል። ምኒልክ በዚያ ተበሳጭተውም ሊሆን ይችላል ተደርጓል የተባለውን ነገር ያደረጉት። ይሄ እኮ የ100 ዓመት ታሪክ ነው። አያቴ የኖሩበት የታሪክ ዘመን ነው። ሩቅ አይደለም። ቦታው እኮ ቅርብ ነው። ሄዶ የታሪክ ጥናት ዘዴዎችን ተጠቅሞ ማጥናት ብቻ ነው የሚያስፈልገው። እንኳን አያቶቻችን የኖሩበት ቀርቶ ከ1000 ዓመት በፊት የነበረ ታሪክ ተጠንቶ ይጻፍ የለም እንዴ? የኦሮሞ ሕዝብ ደግሞ ታሪኩን በቃል ለልጅ ልጆቹ የማስተላለፍ ጥብቅ ባህል አለው። በጉዳዩ ላይ ፈረንጆችም ጽፈዋል። ከምኒልክ ሰራዊት ጋር ተጉዣለሁ ብለው የጻፉ ፈረንጆችም ነበሩ ሲሉ መለሱ። በማስከተል እንዲህ አላቸው። ለምሳሌ ሊጠቅሱልኝ ይችሉ ይሆን ብሎ ጠየቃቸው። ሲመልሱ ፕሮፌሰሩ እንዲህ አሉ። The Imperial March 2000 ኢትዮጵያ ብለው የጻፉ ፈረንጆች አሉ። እነሱን ማየት ይቻላል። ከዚያ ባለፈ ግን የታሪክ አጻጻፍን ከነዘዴው የሚያውቁ ባለሙያተኞች ከ100 ዓመት በፊት በአያቶቻችን ዘመን የነበረን ታሪክ መጻፍና መመራመር እንዴት ይሳናቸዋል? ለማንኛውም እኔ የጠቀስኩት አኖሌ አለ የለም የሚለው ክርክር አያዋጣንም። ምክንያቱም እንደተደረገ የሚያምን በሚሊዮኖች የሚቆጠር ሕዝብ አለ። ኦህዴድ በነበረው ንቃትም ያንን ሐውልት አቁሟል። አኖሌ የሚባለው ምንድን ነው? ለምን ተፈጥሮ ነበረ የሚለውን በቦታው ያሉ ሰዎች ጠይቆ የታሪክ ጥናት ዘዴን ተጠቅሞ ማጥናት ይቻላል። እንዲሁ በደፈናው ግን ከ100 ዓመት በፊት የነበረን ያንተን ታሪክ የማያውቅና ልነግርህ እኔ ነኝ ማለት ግና ተገቢ አይደለም። ቢያንስ ድርጊቱ ተፈጽሟል ብሎ የሚያምን በሚሊዮን የሚቆጠር ሕዝብ አለ። ከዚህ አጉል ክርክር ወጥተን ለበጎ ታሪክ እውቅና እንደሰጠነው ሁሉ ለጠባሳዎቻችንም እውቅና እየሰጠን እየተግባባን መሄድ አስፈላጊ ነው። ሌላውም እኮ መሰል ጠባሳውን ይናገራል። ከፋ ወላይታም የየራሱ ታሪክ አለው። በእነዚያ ላይ መነጋገርም ያስፈልጋል። አኖሌ ብቻ አይደለም። ለምሳሌ ወደ አርሲ ሮቤ ስሄድ አንድ የአካባቢው ሰው ኑ አንድ ነገር ላሳያችሁ ብሎ ሁለት ትናንሽ ኩሬ ያለበት ቦታ ወሰደን። ሰው ከዚህ ኩሬ ውሃ አይጠጣም። ምክንያቱም ምንድን ነው ስል በሚኒሊክ ጊዜ ብዙ ወጣቶች የተኮላሹበት ቦታ ነው ይላሉ ሽማግሌዎቹ። ይህንን አሁን በዚህ ጽሑፍ አላካተትኩትም። ይህንን የሚያምን ሚሊዮን ሕዝብ አለ ማለት ነው። ስለዚህ በታሪክ ጉዳይ አለ የለም የሚለውን ሙግት ትተን ወደፊት እንዴት እንሂድ የሚለው ላይ እናተኩር ነው የኔ ሙግት። እንዴት የታሪክ ቁስሎችን አስተካክለን የተስማማነውን ተስማምተን ያልተስማማንባቸውን ምን አድርገን ወደፊት እንሻገር ነው የኔ ጥያቄ እንጂ የታሪክ ሂሳብ ማወራረድ አልጠየኩም። እንዲህ ያለው ጥያቄንም አልደግፍም ሲሉ መለሱ። ከዚህ በኋላ እንዲህ ያላቸው ጋዜጠኛው፣ ከዚህ ቀደም የአኖሌን ታሪክ ወያኔ ሐውልት ሰርቶ ሲያስመርቅ እንጂ እኔ አላውቀውም እንዳሉ የሚጠቅሱ ተቺዎች ዛሬ ፕሮፌሰር መራራ ምን ተገኘና ነው ያነሱት ሲሉ ይጠይቃሉ። ምን ይላሉ ብሎ ለጠየቃቸው ጥያቄ እንዲህ ሲሉ መለሱ። እኔ እንዲህ አይነት ነገር ተናግሬ አላውቅም። Political science እኮ ከታሪክ ነው የሚወጣው። History is the root, political science is fruit ነው የሚባለው። የምችለውን ያህል የኢትዮጵያ ታሪክ ለማንበብ ለመረዳት ሞክሬያለሁኝ። እንደውም political science ከታሪክ ትምህርት በተሻለ ታሪክን ለመረዳት የሚጥር የትምህርት ዘርፍ ነው። ስለዚህ እኔ የለም የምልበት ምንም ምክንያት የለኝም። ምናልባት እነዚህን ነገሮች መቀስቀሱ ማራገቡ አይጠቅመንም፣ ወደፊት ማየት አለብን ብዬ ሊሆን ይችላል ብለው መለሱ። ባለፉት የሀገረ መንግስታት ምስረታ ታሪኮች ላይ እንዴት ነው መግባባት ላይ የሚደረሰው? ካልተቻለ አማራጩስ ምንድን ነው ብሎ ጋዜጠኛው ላነሳላቸው ጥያቄ እንዲህ አሉ ሲመልሱ፣ ይሄ አይነት ንትርክ እኮ ያለው እኛ ሀገር ብቻ አይደለም። ለምሳሌ ራሻ ውስጥ በርካቶችን የጨረሰው ጆሴፍ ስታሊን ነፍሰ ገዳይ ነው የሚሉ አሉ። አንዳንዶቹ ደግሞ ጆሴፍ ስታሊን ታላቅ ሰው ነው፣ እሱ ባይኖር ኖሮ ዛሬ የጀርመን ቅኝ ገዢዎች እንሆን ነበር ብለው ይከራከራሉ። እንዲህ ያሉ የአረዳድ ልዩነቶች የትም ቦታ ይኖራሉ። ኢትዮጵያ ውስጥ አጼ ምኒልክ በሰሯቸው ስራዎች ዘላለማዊ ጀግና ናቸው ብለው የሚያምኑ አሉ። በሌላ በኩል ደግሞ ደም አፍሳሽ ቅኝ ገዢ ናቸው ብለው የሚያምኑም አሉ። እነዚህም የኢትዮጵያ ልጆች ናቸው። ስለዚህ ዘላለማዊ ጀግና ናቸው የሚሉ ሀገረ መንግስት ግንባታቸው ላይ ምን እንደሰሩ ካስተዋጽኦአቸው ጋር አያይዘው መመለስ አለባቸው። በሌላ በኩል ደግሞ ደም አፍሳሽ ቅኝ ገዢ ናቸው የሚሉቱ ደግሞ ቅኝ ገዢ ማለት ምንድን ነው፣ እንዴት ከሁኔታው ጋር ይያያዛል የሚለውን መመለስ አለባቸው። ልዩነቶች አሉ። ስለዚህ አንዱ ሌላውን ልዩነት አውቆ የታሪክ ሀሳብ ካላወራረድኩ የሚለውን ትቶ የነገይቱን ኢትዮጵያ ለመገንባት ምን እናድርግ ብሎ መነጋገር፣ አዲስ ትውልድ መገንባት ያስፈልጋል ነው አቋሜ። ያንን ታሪክ ለምን ታነሳላችሁ ማለትም ትክክል አይሆንም። ይሄ ለውይይትም ጥሩ አይደለም። ሰው የራሱ አመለካከት አለው። እኔም አመለካከቴ ከየት እንደመነጨ በግልጽ መጽሐፍትን አጣቅሼ አስቀምጫለሁ። ስለዚህ አንዱ የሌላውን አመለካከት ማስረጃ በመረጃ በመሞገት ነው መቀራረብ የሚቻለው እንጂ ዝም ብሎ በጉንጭ አልፋ ንትርክና ስድብ የሚለወጥ ነገር የለም፣ የትም አያደርሰንም ሲሉ መለሱ። በመጨረሻ የመጨረሻውን ጥያቄ እንዲህ ብሎ አስከተለ። የሀገራችን የፖለቲካ ልሂቃን በማስረጃና በመረጃ ተሟግተው ስምምነት ላይ ይደርሳሉ ብለው ያምናሉ ብሎ ለጠየቃቸው ጥያቄ ፕሮፌሰር መራራ እንዲህ ብለው መለሱ። ተነጋገረን። መስማማት ከቻልን ጥሩ ነው። ካልተቻለ ግን የታሪክ ቁስሎችን በማይነካ መንገድ አብሮ ለመጓዝ መስማማት ያስፈልጋል። የኔ ዋነኛ ሀሳብ ከ100 ዓመት በፊት ከነበሩት ከነ ፊታውራሪ ሀብተ ጊዮርጊስ የሰፋ እይታ ይኑረን ነው። በሁሉም ነገር ላይ መስማማት የግድ አይሆንም። በሁለት ነገሮች ላይ ግን የግድ መስማማት አለብን። አንደኛው የጋራ ሀገር አለን በሚለው ላይ ነው። የጋራ ሀገር የለንም ከተባለ ችግር ውስጥ ገባን ማለት ነው። ሁለተኛው ደግሞ ዲሞክራሲያዊ የሆነ አስተዳደር መመስረትና ሁሉንም እኩል የምታስተናግድ ኢትዮጵያን በመገንባት ላይ ከተስማማን በቂ ናቸው። ዛሬ ኢትዮጵያ የኛ አይደለችም ይሉ የነበሩ ኃይሎች ወደ መሀል እንዲመጡ ብዙ ጥረት አድርገን ተሳክቶልናል። አንዱ ያልተመዘገበልኝ ይሄ ጥረቴ ይመስለኛል። ይህንን አይነት መቀራረብ ማጠናከርና ቢያንስ አስቀድሜ በጠቆምኳቸው ጉዳዮች መስማማት በቂ ነው። ከዚህ ባለፈ ግን አንዱን ባንዳ ሌላውን ልዩ የሀገር ፍቅር ያለው አድርጎ ለማቅረብ መሞከር አደገኛ ነው። ሰው ያላሰበውን እንዲያስብ የሚያደርግ ነው። ይህ አካሄድ ሀገሪቱን ዋጋ ያስከፈለባቸው ጊዜያት በርካታ ናቸው። አፄ ኃይለሥላሴ ለሀገር ፍቅር የነበረውን ሁሉ ባንዳ ማለታቸው ሀገሪቷን በሁለተኛው የጣሊያን ወረራ ወቅት ዋጋ አስከፍሏታል። ሰውን ባንዳ እያሉ ለመፈረጅ መሞከር አደገኛ ነገር ነው። ይሄ መስተካከል አለበት ሲሉ ቃለ መጠይቃቸውን አጠናቀዋል። ፕሮፌሰር መረራ ጉዲና። ክቡራትና ክቡራን የመንጎል ቲዩብ ተከታታዮች፣ አብራችሁን ስለቆያችሁ ከልብ አድርገን እናመሰግናለን። መንጎል ቲዩብን like፣ share፣ subscribe፣ comment በማድረግ ቤተሰብ ይሁኑ። አብራችሁን ስለቆያችሁ እናመሰግናለን።